በአፋር ክልል ዞን 3 ግጭት ተነስቷል። የኢትዮጵያ ብሔራዊ ባንክ አነጋጋሪ መመሪያ አወጣ። የጌታቸው ረዳ ጠባቂዎች መቀየራቸው ተሰምቷል። ትግራይ ክልል ለተፈጠረው ጉዳይ ተጠያቂው ማን ነው? ከምስራቅ ጎጃም አሳዛኝ ዜና ተሰምቷል። የምናቀርበው ይሆናል።
አጠቃላይ በሁለቱም በአፋርም እንደዚሁም ደግሞ ሶማሌ ክልል በሁለቱም በኩል ለደረሰው ጉዳት በተለይ ለሰው ሕይወት እኛ እንደ አፋር ብሔራዊ ክልላዊ መንግስት እንደ አመራርም በጣም ያዘንበት ነው።
ሰሞኑን በተፈጠረው ግጭትም በሁለቱም ወገኖች የሰው የንብረት ውድመት ደርሷል። የሰው ሕይወትም ጠፍቷል። በዚህም የተሰማንን ሀዘን ለመግለጽ እንወዳለን።
በአፋር ክልል ዞን 3 በኢሳ ታጣቂዎችና በአፋር የጸጥታ ኃይሎች መካከል ግጭት ተነስቷል። በገዋኔ አቅራቢያ እንደፎ በምትባል ቀበሌ ሰሞኑን በኢሳ ታጣቂዎችና በአፋር የጸጥታ ኃይሎች መካከል የተኩስ ልውውጥ እንደነበር ተገልጿል። ከዚህ በተጨማሪ ከትላንት በስቲያ ገዳማይቱ አካባቢ ድንገተኛ ተኩስ ተቀስቅሶ ለተወሰኑ ሰዓታት የጅቡቲ መስመር ተዘግቶ ነበር። እንደፎ በነበረው ውጊያ በኢሳ በኩል 17 የሚሆኑ ቆስለው አሳይታና ዱብቲ ሆስፒታል እንደሚገኙ ተገልጿል። የኢሳ ታጣቂዎች ደግሞ የተወሰኑ የአፋር የጸጥታ ኃይሎችን ምርኮኛ አድርገዋል ተብሏል። በዚህ ቦታ በየዓመቱ ተደጋጋሚ የሆነ ውጊያ እንደሚደረግ ይታወቃል። የውጊያ መነሻ በመሬት ይገባኛል ጥያቄ ነው። የኢሳ ታጣቂዎች መሬቱ የኛ ነው ይላሉ፣ አፋሮች ደግሞ የራሳችን ይዞታ ነው በሚል ነው ግጭቱ የተነሳው።
ከዛሬ ጀምሮ ተግባራዊ የሚደረገው መመሪያ ይህን መሰረታዊ ጉዳይ የያዘ ነው። በዚህ መመሪያ መሰረት ለግለሰብ በቀን እስከ 200 ሺህ ብር፣ በወር ደግሞ ከ1 ሚሊዮን ሳይበልጥ ከባንኮች በጥሬ ገንዘብ ማውጣት ይችላል ማለት ነው፣ ግለሰብን በተመለከተ። ሁለተኛው ኩባንያዎች ናቸው። ኩባንያዎች በቀን እስከ 300 ሺህ ብር፣ በወር ደግሞ እስከ 2.5 ሚሊዮን ብር በ cash ማውጣት ይችላል።
ባንኮች ቢያንስ ሁለት ሴት የቦርድ አባል እንዲኖራቸውና ገለልተኛ የዳይሬክተሮች ቦርድ አባላት እንዲኖራቸው ግድ ነው ሲል የኢትዮጵያ ብሔራዊ ባንክ አስታወቀ። በዛሬው ዕለት ሐሙስ ሰኔ 06 ቀን 2016 የኢትዮጵያ ብሔራዊ ባንክ በኩባንያ አመራር ስርዓት የብድር ተጋላጭነት ጣሪያ ለመወሰን ከባንክ ጋር ዝምድና ግንኙነት ባላቸው ወገኖች አማካኝነት ስለሚኖር የብድር ተጋላጭነት እንዲሁም ስለ ንብረት ምደባና ለተዛማጅ ስጋቶች ስለሚያዝ የመጠባበቂያ ፕሮቪዥን ማሻሻያ የተደረገባቸው አምስት መመሪያዎችን ይፋ አድርጓል። ብሔራዊ ባንኩ ትላንት ሰኔ 5 ቀን 2016 ይፋ ባደረገው ማሻሻያ የባንኮችን የአደጋ ተጋላጭነት ለመቀነስና የስጋት አስተዳደር ማዕቀፋቸውን በማጠናከር አስተማማኝ እንዲሆኑ ያግዛሉ ተብሏል። ከፍተኛ የብድር ተጋላጭነት ገደብ መመሪያ ላይ በተደረገ ማሻሻያ ማንኛውም ባንክ ለአንድ ወይም ተያያዥነት ላላቸው ደንበኞች የሚኖረው አጠቃላይ የብድር ተጋላጭነት ከባንኩ ጠቅላላ ካፒታል 25% እንዳይበልጥ የገደበ ሲሆን ተያያዥነት ያላቸው አካላት እንደ አንድ የባንክ ተበዳሪ እንደሚቆጠሩም ተደንግጓል። ከባንክ ጋር ተዛማጅነት ላላቸው አካላት የሚሰጥ የብድር ተጋላጭነት ገደብ መመሪያ ላይ ደግሞ በቀጥታም ሆነ በተዘዋዋሪ ከባንክ ጋር ተዛማጅነት ላላቸው አካላት በማንኛውም ጊዜ የሚኖረው አጠቃላይ የብድር ተጋላጭነት ከባንኩ ጠቅላላ ካፒታል ከ15% እንዳይበልጥ፣ በቀጥታም ሆነ በተዘዋዋሪ ከባንክ ጋር ተዛማጅነት ላላቸው አካላት ደግሞ በሙሉ በማንኛውም ጊዜ የሚኖር አጠቃላይ የብድር ተጋላጭነት ከባንክ ጠቅላላ ካፒታል ከ35% እንዳይበልጥ፣ አንድ የባንክ ተዛማጅ ከሆኑ ወገኖች ጋር ግብይት ሲፈጽም ከማናቸውም ተዛማጅ ካልሆኑ ወገኖች ጋር ግብይት በሚፈጽምበት መንገድ ብቻ እንዲፈጽም ያስገድዳል። ብሔራዊ ባንኩ ለአጭርና መካከለኛ ጊዜ ብድሮች አምስት ጊዜ ይፈቀድ የነበረውን የማሻሻል ድግግሞሽ ከሶስት ጊዜ እንዳይበልጥ እንዲሁም ለረጅም ጊዜ ብድር እስከ ስድስት ጊዜ ይፈቀድ የነበረው ድግግሞሽ ከአራት ጊዜ እንዳይበልጥ የንብረት ምደባና ለተዛማጅ ስጋቶች ስለሚያዝ የመጠባበቂያ ፕሮቪዥን መመሪያ ላይ ባደረገው ማሻሻያ ደንግጓል። በባንክ ውስጥ ከፍተኛ ተጽዕኖ ላላቸው ሰዎች የሚውሉ መስፈርቶች መመሪያ ብቁና አመኔታ ያለው አስተዳደር ለማፍራት ተሻሽሏል። የኩባንያው አስተዳደር መመሪያ ላይ ብሔራዊ ባንኩ ያደረገው ማሻሻያ ደግሞ ገለልተኛ የሆኑ ግለሰቦች በባንኮች የዳይሬክተሮች ቦርድ አባልነት እንዲካተቱ የሚያስገድድ ሲሆን በቦርድ ምርጫ ሂደት፣ በቦርድ ሹመትና በአስመራጭ ኮሚቴዎች ተግባራት ላይ ለውጦችን አድርጓል። በተጨማሪም መመሪያው ቢያንስ ሁለት ሴቶች በቦርድ አባልነት የሚካተቱበትን አስገዳጅ ድንጋጌ ያስቀመጠ ሲሆን ብሔራዊ ባንኩ መመሪያዎቹን እንዲፈጸሙ በጥብቅ አሳስቧል።
የጌታቸው ረዳ ጠባቂዎች መቀየራቸው ተሰምቷል። በህወሓትና በጊዜያዊ አስተዳደሩ መካከል ያለው ልዩነት እየሰፋ እየተካረረ የመጣ ይመስላል። በመካከላቸው ያለው የፖለቲካ ልዩነት ብቻ መሆኑን ዶክተር ደብረጽዮን ቢያሳውቁም በጊዜያዊ አስተዳደሩ በጌታቸው ረዳ ላይ የግድያ ሙከራ መደረጉን ሰሞኑን የሰማነው መረጃ ነው። ይህንን አስመልክቶ አቶ ጌታቸው ረዳ የህልውና ስጋት ተከትሎ የፌዴራል መንግስቱ ለትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ አዳዲስ ጠባቂዎችን እንደመደበላቸው ከታማኝ ምንጮች የተገኘው መረጃ ያሳያል። የጌታቸው ረዳ አጃቢዎች መቀየር በህወሓትና በጊዜያዊ አስተዳደሩ መካከል ያለውን የሰፋ ልዩነት ያሳያል ተብሏል። ምንጮች እንደገለጹት ነባሩ ህወሓት በሚባለውና እርሳቸው በሚመሩት ጊዜያዊ አስተዳደር መካከል ያለው ልዩነት በፕሬዝዳንቱ ላይ የደህንነት ስጋት ሳይፈጥር አልቀረም ተብሏል። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በቅርቡ በመቀሌ ከተማ ለመገናኛ ብዙሃን በሰጡት መግለጫ በህወሓትና በጊዜያዊ አስተዳደሩ መካከል ያለው ልዩነት የፖለቲካ ብቻ ነው ማለታቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድ ከሳምንታት በፊት ከትግራይ ክልል ከመጡ ሰዎች ጋር በጽህፈት ቤታቸው ባደረጉት ውይይት ደጋግመው ጌታቸውን አግዙት ሲሉም ተደምጠዋል። ትግራይ ክልል የሆነው ያሳዝናል። ተጠያቂው ማን ነው? ግምቱ ወደ 100 ሚሊዮን ብር ገደማ የሚሆን በትግራይ ክልል በከፋ ችግር ውስጥ ለሚገኙ ሰዎች ሊከፋፈል ተገዝቶ ወደ ትግራይ ክልል ለመከፋፈል የተዘጋጀ የበቆሎ እህል ሲከፈት ነቀዝ የበላ ሆኖ መገኘቱን በርካቶችን አሳዝኗል። ይህ አስቀድሞ እንዴት ሊፈጠር ቻለ የሚለውን ሁኔታና ዝርዝር የግዢውን ሂደት በተመለከተ የትግራይ ክልል አስቸኳይ ምላሽ ኮሚቴ አባልና የሚዲያ ጉዳይ ተጠሪ አቶ ዶሪ አስገዶም ጨረታ አሸናፊው ሰው በኃላፊነት እንደወሰደ ተናግረዋል። ከጨረታ አሸናፊው ጋር አንደኛ ደረጃ የጠበቀና ምንም አይነት ጉዳት የሌለው መበላት የሚችል ማቅረብ እንዳለበት በውሉ ላይ እንደተፈራረሙ ገልጸው በውሉ መሰረት ደግሞ ለተጠቃሚዎች ማድረስ ያለበት ራሱ ጨረታ አሸናፊ ነው ያሉ ሲሆን በመጓጓዝ ላይ እያለ ነው እህሉ የተበላሸ መሆኑ የታወቀው ብሏል። ኃላፊው እንዳሉት እህሉ ከመጓጓዙ በፊት የእኛ ኮሚቴ የግዢ ኮሚቴ ጨረታ ባሸነፈው መጋዘን ውስጥ በመገኘት እህሉ ትክክለኛና ጥራቱን የጠበቀ መሆኑን አረጋግጧል ያሉ ሲሆን እህሉ ከተጓጓዘ በኋላ ወደ ተጠቃሚዎች ሲሰራጭ ግን የተበላሸና ነቀዝ የበላው መሆኑን አይተናል ሲሉ ኃላፊው ገልጸዋል። አሁን ላይ 25 ሺህ ኩንታል የሚጠጋ እንዳይሰራጭ ታግዷል ብለዋል።
የአገዛዙ ጀነራሎች ሁሉ ትላንትና ሽምሻ ውስጥ ኮሎኔሎች ተመትተዋል። ኮሎኔሎች ከመቃብር በታይ ሆነዋል። አገዛዙ 127 አስከሬን ቀብሯል። ይህንን እያዘንን እያለቀስን ነው የምንቀብረው። ህዝባችን እያለቀሰ ይቀብራል። ምክንያቱም አንድ ሰው እሾህ ቢወጋው እሾኋን ለማግኘት ግዴታ ዳሩን መንቀስ መቻል አለበት። እሾሁ አብይ አህመድ እስከሚነቀል ድረስ ዳሩ ያለውን መንቀሳችን አይቀርም። እባካችሁን የኦሮሞ እናቶች፣ እባካችሁን የደቡብ እናቶች፣ እባካችሁን የሶማሌ እናቶች፣ እባካችሁን የአፋር እናቶች፣ የኢትዮጵያውያን እናቶች፣ እባካችሁን ልጆቻችሁን አትላኩ። የአማራ መሬት አፈር እየበላቸው ነው ልጆቻችሁን። እባካችሁን እኛ ተገደን የገባንበት ጦርነት ስለሆነ ወደን ሳይሆን ተገደን ለመኖር ስንል ህዝባችን አንገቱን ቀና እንዲል የገባንበት ትግል ስለሆነ እየሞትንም ቢሆን እናሸንፋለን። ለምን እናንተ ግን ልጆቻችሁን ለአብይ አህመድ ስልጣን ወንበር ማስጠበቂያ እየላካችሁ አፈር እንዲገቡ ታደርጋላችሁ?
የአማራ ፋኖ የወሎ እዝ ይድረስ ለኢትዮጵያ እናቶች የሚል መልእክትን አስተላለፈ። በአማራ ክልል በመንግስትና በአማራ ፋኖ መካከል የተጀመረው ጦርነት አንዴ ጋብ አንዴ ደግሞ እየተባባሰ በመሃል የንጹሐንን ሕይወት እየቀጠፈ አንድ ዓመትን ተሻገረ። የፌዴራል መንግስት ሕግ የማስከበር ዘመቻውን በአማራ ክልል የአስቸኳይ ጊዜ አዋጅ በማውጣት ቢያስጀምርም ይህ ነው የሚባል ለውጥ ሳያመጣ የአስቸኳይ ጊዜ አዋጅ በቅርቡ ጊዜ ገደቡ እንዳለቀ የተለያዩ ሚዲያዎች ዘግበውታል። ይህን የአስቸኳይ ጊዜ አዋጅ ማለቅ ጋር ተያይዞ የኢትዮጵያ ሰብአዊ መብት ኮሚሽን በአስቸኳይ ጊዜ አዋጁ ወቅት የታሰሩ ኢትዮጵያውያን በሙሉ ይለቀቁ የሚል መግለጫ ማውጣቱንም ሰምተናል። ታዲያ በአማራ ክልል ያለው ጦርነት ከጊዜ ወደ ጊዜ አድማሱ እየሰፋ የመጣ ሲሆን የኢትዮጵያ መከላከያ ሰራዊትም በሀገሪቱ ባሉት ወታደራዊ ማሰልጠኛዎች እያሰለጠነ የሚያስወጣቸው ወታደሮች ብዛትም እየጨመረ መጥቷል። ይህን ተከትሎ የአማራ ፋኖ የወሎ ዕዝ ይድረስ ለኢትዮጵያ እናቶች የሚል ተማጽኖን ያዘለ መልእክት በማህበራዊ ሚዲያ ያሰራጨው። ልጆቻችሁን ለጦርነት አትማግዱ፣ እኛ የህልውና ጦርነት ስለሆነብን ቢመረንም እንወጣዋለን። ስለዚህ ሀገሪቱ የወላድ መካን እንዳትሆን ልጆቻችሁን ወደ ጦርነት አትላኩ የሚል መልእክትን አስተላልፏል። በምስራቅ ጎጃም ዞን ከ20 ሺህ ገደማ የ12ኛ ክፍል ተፈታኞች በጦርነት ምክንያት 577 ተማሪዎች ብቻ ይፈተናሉ ተባለ። በአማራ ክልል አንድ ዓመት የሆነው የትጥቅ ውጊያ በትምህርት ላይ ከፍተኛ ቀውስ መፍጠሩ ተመላከተ። የአዲስ ማለዳ ዘገባ እንደሚያመለክተው ከሆነ ከክልሉ የትምህርት ቢሮ ባገኘችው መረጃ በአማራ ክልል ምስራቅ ጎጃም ዞን ብቻ ከ996 ትምህርት ቤቶች ውስጥ በስራ ላይ የሚገኙት 32ቱ ብቻ ናቸው ተብሏል።
በ2016 የትምህርት ዘመን ከአንደኛ እስከ ሁለተኛ ደረጃ ድረስ ከ539,996 በላይ ተማሪዎች ወደ ትምህርት ገበታ ይገባሉ ተብሎ ቢጠበቅም ወደ ትምህርት ቤት የመጡት ከ13,000 አይበልጡም ተብሏል። በብሔራዊና ክልላዊ ፈተናዎች ላይም ግጭቱ መስተጓጎል የፈጠረ ሲሆን የስድስተኛ ክፍል ክልላዊ ፈተና 791 ትምህርት ቤቶች 42,000 የሚጠጉ ተማሪዎች መፈተን ቢኖርባቸውም ለፈተና የሚቀመጡት ከ12 ትምህርት ቤቶች የመጡ 506 ተማሪዎች ብቻ ናቸውም ተብሏል። 38,203 ተማሪዎች የስምንተኛ ክፍል ፈተና እንደሚፈተኑ ቢጠበቅም በዞኑ ባለው ከፍተኛ ጸጥታ ችግር ሳቢያ መፈተን የሚችሉት 431 ተማሪዎች ብቻ መሆኑ ተገልጿል። ከ19,657 የ12ኛ ክፍል ብሔራዊ ፈተና ተፈታኞች መካከል ለፈተና ዝግጁ የሆኑት 577 ተማሪዎች ብቻ ናቸው ተብሏል። ቸር ቆዩን።